ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። አሁን ላይ ሳውዲ እየሆነ ያለው ትናንትም በበቀደምም ዛሬን ጨምሮ ማለት ነውና እየሆነ ያለው ወይም ደግሞ ያለውን ነገር በሙሉ በቪዲዮ እንድታዩ ትፈልጋለሁ ሁላችሁ ማለት ነው። ነገር ግን ያው የተያዙ ልጆች ወደ ሀገራቸውም እየገቡ የሚያሳይ ቪዲዮ አለ። እንዴት እንደሆነ በጣም ከበፊቱ መጠናከሩ እንዳለ ቪዲዮ ይሄንን ቪዲዮ ሁላችሁም ታዩታላችሁ ማለት ነው። በአይናችሁ አይታችሁ ያለውን ነገር ትረዳላችሁ። እኛ የምንፈልገው እናንተ ጥንቃቄ እንድታደርጉ ነው። ስለዚህ ወደ ቪዲዮ እንሂድ ማለት ነው። አሁን ኢትዮጵያውያን እንግዲህ ይኸውላችሁ በዚህ ፍተሻ በዚህ እንትን ማለት ነው። እኔ እኮ ሰው እውር ነው ልበል ወይንስ አይምሮ ምን ቢያደርጓቸው ነው የሚሰሙና ሊገባቸው የሚችለው? ጩቤ ይዘዋልኝ። ሶስት ኢትዮጵያውያኖች ናቸው። ጩቤ ይዘዋልኝ። ምንድን ነው የሚባለው ይሄ ሽጉጥ እዛው አሁን ትሰሙታላችሁ፣ ታዩታላችሁ። እነሱ ይዘው ተገኝተዋል ማለት ነው። እነዚህ ልጆች እድሜ ልካቸውን እስር ቤት ቢጎረጎሩ በኋላ የሀገር ያለሽ የመንግስት ያለሽ ይላሉ። አሁን ለማንኛውም ቪዲዮን እዩት።
طبعا هذه أسلحة بيضاء. لا لا لا. تمكنت الحملة الجنائية بشرطة منطقة الرياض خلال حملتها على عدد من المواقع وتواجدهم في الشارع العام في منفوحة، تم ضبط ثلاثة أشخاص بعد مقاومة عنيفة. طبعا كانوا يستقلون سيارة ليموزين أو راكبين مع ليموزين. طبعا عثر بحوزتهم على سلاح ناري وداخل طلقات نارية، وكذلك هذه الطلقات النارية. طبعا بعد مقاومة عنيفة من قبل
እነዚህ ኢትዮጵያውያኖች ናቸው። ኢትዮጵያውያን ናቸው። ሽጉጥና እነዚህ ሶስት ጩቤዎች የተገኙበት ጩቤ ነው አይደለም የሚባለው? እነዚህ የተገኙበት
ثلاثة أشخاص إثيوبيين بدون إقامات، وكذلك
ያው ሶስት 30 أشخاص ኢትዮጵያውያን እያለ ነው። አይ ሶስት ኢትዮጵያውያን ናቸው። ስለዚህ ይሄ ሁሉ በማን አለ? ይሄ ሁሉ ያለው በእኛ ነው። ይሄ ሁሉ ፍተሻ አለ እየተባለ 3 ቀን ሙሉ ሲፈትሹ፣ 3 ቀን ሙሉ ማለት ነው። እኛ በገጻቸው እየገባን ምን አይነት ነገር እንዳለ እናያለን በየጊዜው። 3 ቀን ሙሉ እየተከታተልኳቸው ነበረ። 3 ቀን ሙሉ ከባድ ፍተሻ አለና ይሄን ሁሉ በቪዲዮ እየሰራን እያስጠነቀቅን ነው። ግን ለምን እንደሆነ አይገባኝም። እንደ ይሄ ቢላዋ ጩቤ ምናምን ይዘን የምንዞረው መኪና ውስጥ ያሉ ሰዎችን እያስፈራራን፣ ማንኛውንም አይነት ሰዎች እያስፈራራን ለመዝረፍ፣ ይሄ ሁሉ በማን አለ? በእኛ አይደለ ያለው። አሁን በርካታ ቪዲዮዎች አሉ፣ ግን አጠር አጠር ያሉ ናቸው፣ አሳያቸዋለሁ። እንደምታዩት ቀውጢ የሆነ ፍተሻ ነው ያለ። እጅግ በጣም እንደዚህ ተሆኖ አያውቅም። ሀገር ውስጥ ሽብር የገባባቸው ጠላትን የሚከላከሉ እኮ ነው የሚመስሉት። ለመጀመሪያ ጊዜ ነው እንደዚህ በጣም ሲፈትሹና ይሄ ሁሉ ነገር ሲደረግ። በእርግጥ ከዚህ በፊትም የተለመደ ነው፣ ሳውዲ የተለመደ ነው። በእርግጥ ያው ሁሌም ፍተሻ አለ። በተለይ ረመዳን አካባቢ ሲደርስ ይሄ ያለ ነገር ነው። ግን የአሁኑ ለየት የሚያደርገዋል። ለምን እንደዚህ ሆነ? በዚህ በጣም አጠበቁት። ለምን ይሄ ሁሉ ነገር ተፈጠረ የሚለውንና አጠር አጠር ያሉ ቪዲዮዎች ከ5 ደቂቃ ያልበለጡ ቪዲዮዎች አሉ። እነሱን በሙሉ ላሳያችሁ።
يا اخوي مو شركة الكهرباء اللي
አያችሁት? ቤት ገንጥለው ሲገቡ አልፈታቸው ሲል እንደዚህ አንዴ በዛ እንትኑ በርግዶት ገባ። ቤት እንደዚህ እየሰበሩ ነው የሚገቡት። ስለዚህ የማታምኑ በቪዲዮ እንድታዩ ብዬ ነው። ሰበሩ ወሰዱ። ምንድነው ምንድነው? የለም ያም ሆነ ያም ሆነ ማስቆም ነው ያለው ነገር አይተው ይለቃሉና በጣም እንደዚህ አይነት ከባድ ፍተሻ በሳውዲ የለም። በጣም እንደዚህ አይነት ከባድ ፍተሻ ያለ ቢሆንም የተለመደ ቢሆንም ግን በዚህ አይነት ነገር ግን ለመጀመሪያ ጊዜ ነው።
بعد مرور أكثر من 3 أسابيع على انتهاء مهلة تصحيح أوضاع العمالة المخالفة في السعودية، تم ترحيل نحو 70,000 مخالف.
70,000 እያለ ነው እንግዲህ። 70,000 ማለት እጅግ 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 በጣም ብዙ ቁጥር ያለው ሰው ነው። 70,000 እንግዲህ 70,000 ህዝብ በጣም እጅግ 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 በጣም ብዙ ነው። እንደምታዩቸው ኢትዮጵያውያን ወደ ሀገራቸው እዚህ ማአት አሉ። ወደ ሀገራቸው እየተሳፈሩ ነው። መልካም ደስ ይላል። ወደ ሀገር መግባት የመሰለ ነገር የለም እስር ቤት ከመማቀቅ። ስለዚህ እጅግ በጣም ደስ ይላል ወደ ሀገራቸው ስለገቡ ደግሞ ማለት ነው።
لنظام الإقامة والعمل بعد أن قاموا بإجراء البصمة الإلكترونية وحصلوا على وثائق السفر من قبل قنصليات وسفارات بلدانهم في المملكة.
بعد إصدار الوثيقة يتم إحالة اللي هو الصور ووثائق السفر إلى شعبة السفر. يوجد مكتب في صالة السفر متواجد على مدار 24 ساعة مخصوص السعودية، يتم تسليمهم الوثائق وبموجبها يتم إصدار تذاكر السفر.
وفي حافلات مكيفة يتم نقل العمال المخالفين الذين أنهوا إجراءات ترحيلهم من مراكز خدمة
አያችኋቸው አይደለ? ያው አረብኛ ስለምትችሉ ሁላችሁም አረብ ሀገር ላይ ያላችሁ ልጆች ምን እንደሆነ ያው ተረዱታላችሁ።
العمالة المخالفة إلى المطار مباشرة عبر جدول يومي منظم.
طبعا إذا انتهى
ያው እንደዚህ አይነት ልጆች በቀጥታ አየር መንገድ ገብተው ወደ ሀገራቸው እየሄዱ እንደሆነ ነው እንግዲህ እያሳወቁ ያሉት ማለት ነው።
إجراءاتهم النظامية فيما يخص تبصيمهم وتصويرهم، يتم ترحيلهم فورا من مقر سكنهم إلى المطار وبعد كذا إلى بلادهم إن شاء الله.
وفي جدة تم تخصيص مبنى الحجاج، وهو مطار بات مخصصا هذه الفترة لترحيل العمال المخالفين.
አያችሁት? እነዚህ እንዳለ ኢትዮጵያውያን ናቸው። ወደ ሀገራቸው የሚሄዱ ኢትዮጵያውያን ናቸው እነዚህ እንዳለ።
عبر إجراءات سريعة ومختصرة.
تم تخصيص طبعا صالات الحج والعمرة دحين في الوقت الحالي عندنا صالتين وممكن زيادتها، احنا عندنا 14 صالة، ممكن زيادة الصالات. والآن إلى الآن خصصنا صالتين، صالة 1 وصالة 11 لمغادرة اللي هم المعادين إلى بلدانهم.
وتتوقع سلطات المطار في جدة أن يصل عدد المرحلين يوميا خلال أيام إلى أكثر من 5000 عامل مخالف في اليوم الواحد. نواف القثامي، العربية، جدة.
እዚህ ጋር በአንድ ቀን እንኳን እጅግ በጣም ብዙ ስፍር ቁጥር የሌላቸው ናቸው። በአንድ ቀን እንኳን ማለት ነው፣ አይደለም በሶስት በአራት ቀንና ለአንድ መኪና ይሄ ሁሉ ህዝብ፣ አንድ መኪና ከአንድ መኪና ሁለት ሰው ሶስት ሰው ቢኖር ነው ይሄ ሁሉ ህዝብ።
طبعا مسلحين معهم أسلحة بيضاء.
ቀውጢ ነው። ከኪሱ ያለውን በሙሉ እየወሰዱት ነው። ብርም ካለ ለቀም፣ ስልክም ካለ ምንም ካለ እግዜር ያውጣው እንግዲህ።
انتبه انتبه، معهم سلاح، انتبه، معهم سكاكين.
ራስን ጠብቅ፣ ስለታማ ነገሮች ሊኖረው ይችላል፣ ራስን ጠብቅ እያለው ነው።
طلعها، حرك حرك، مع شيء مع جوالك.
ኡፍ አያችሁት? የእውነትም አይገርምም? የእውነትም እንትን እዚህ ጋር ቢላዋ ምናምን ነገር ምን ሊያደርጉት ነው? ቢላዋ መቼም እነዚህ ኢትዮጵያውያን መሆን አለባቸው። እነሱ ናቸው ቢላዋ ይዘው የሚዞሩት አገር ላይም ሆነ በሰው ሀገርም ሆነ። እንደው ምን አይነት ጣጣ ነው! አያችሁት? ከነዛ በሙሉ ሁላቸውም እንደዚህ አይነት ጩቤ ያላቸው። ቆይ ምን ለምን ሊያደርጉበት? ራሳቸው ሊከላከሉበት ወይንስ ምን ሊያደርጉበት ነው? በዚህ ምክንያት እስር ቤት ቢጎረጎሩ ደግሞ የሀገር ያለሽ ድረሱልን፣ ሰው የለም ወይ መንግስት የለም ወይ እየተባለ የፈረደበት መንግስት እሪቁቁ ይላሉ። የውጭ ጉዳይ ሚኒስቴር የለም ወይ?
تمكنت الحملة الجنائية بشرطة منطقة الرياض خلال حملتها على عدد من المواقع وتواجدهم في الشارع العام في منفوحة، تم ضبط ثلاثة أشخاص بعد مقاومة عنيفة. طبعا كانوا يستقلون سيارة ليموزين أو راكبين مع ليموزين. طبعا عثر بحوزتهم على سلاح ناري وداخل طلقات نارية، وكذلك هذه الطلقات النارية. طبعا بعد ثلاثة أشخاص إثيوبيين بدون إقامات وكذلك ضبط.
ያው ሰማችሁት አይደለ? እነዚህ ልጆች ገና ገና ቢላውን ምናምን ሳዩ ነው ኢትዮጵያ መሆናቸውን የገመትኩ ማለት ነው። እና ሶስት ኢትዮጵያውያኖች ናቸው። እዛ ውስጥ ይሄ የጥይት ቀለህ ወይም ደግሞ ፍሬው የሚገለው ያለበት እዛ ውስጥ አለ። እንደገና ደግሞ ሶስት ጩቤ አይታችሁታለኝ። እነሱ ናቸው ህግን የጣሱ እዛ የተገኘባቸው እነዚህ ልጆች ናቸው። እንደዚህ አይነት ቢላዋ፣ ጩቤ ምናምን ነገር ይዞ የሚዞሩ ከኢትዮጵያውያን ውጭ ሌላ ይዞ የሚዞር የለም። ለማንኛውም እንግዲህ ያለው ነገር ይህንን ይመስላል። በተቻላችሁ አቅም ሁላችሁም ቢሆን ራሳችሁን ጠብቁ። እኔ እኮ ግርም የሚለኝ እየተባለ ነው እየተወራ ነው። 3 ቀን ሆነው እንዴት ዛሬ ቢላዋ እና ጩቤ ሽጉጥ ይዘው ይሄዳሉ? ቆይ ጭንቅላት የላችሁም? ያማቸዋል ልበል። ለማንኛውም ራሳችሁን ጠብቁ። አሁንም ቢሆን ይሄንን የምታዩ ሰዎች ያያችሁ ላላያችሁ፣ ያያችሁ ላላያችሁ share እየተደራረጋችሁ እርስ በራሳችሁ ከዚህ ቪዲዮ ጥንቃቄ እንዲያደርጉ ራሳቸውን እንዲጠብቁ ብታደርጉ መልካም ነው፣ መልካም ነው ባይ ነኝ። ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።